የዘንድሮው የአረንጓዴ አሻራ መርሃ ግብር የምትተክል ሀገር የሚያጸና ትውልድ በሚል መሪ ቃል ሲከናወን ለስድስተኛው ጊዜ ነው። የምክር ቤቱ አመራሮችና አባላትም ባከናወኑት መርሃ ግብር ላይ እንደ ሀገርም እንደ ከተማም ሕዝቡን በማሳተፍ እስካሁን የተከናወኑት የአረንጓዴ አሻራ መርሃ ግብሮች ውጤታማ መሆናቸውን ምክትል አፈ ጉባኤ ወይዘሮ ፈይዛ መሐመድ ተናግረዋል። መርሃ ግብሩ የተስተካከለ አየር ንብረትን ከማስገኘት ባለፈ አረንጓዴ ኢኮኖሚን ለመገንባት የሚያስችል ነው ሲሉም ገልጸዋል። የአየር ንብረት ለውጥ ከሚያስከትላቸው ችግሮች ለመዳንም በተጀመረው የአረንጓዴ አሻራ መርሃ ግብር ላይ ህብረተሰቡ ተሳትፎን አጠናክሮ እንዲቀጥልም ጥሪያቸውን አስተላልፈዋል።
ሀገራችንን ብሎም የከተማችን ተፈጥሯዊ ሁኔታ በመጠበቅ የሚያስችሉ ልዩ ልዩ ሀገር በቀል ዛፎችን፣ ለከተማ ገጽታ ድምቀት የሚሆኑ የውበት እጽዋቶችን እንዲሁም አትክልትና ፍራፍሬ ችግኞችን ተክሏል። ዘንድሮ በየደረጃ ያለ የምክር ቤታችን መዋቅር ብሎም መላው የከተማችን ነዋሪዎች እንደዚህ አይነቱን ከእንደዚህ በፊቱ በዚህ ታላቅ ሀገራዊ ተግባር ላይ በመሳተፍ ለትውልድና ትውልድን ለማሻገር ሀገርን የሚያጸና አረንጓዴ አሻራችሁን እንድታኖሩ በማለት በራሴና በምክር ቤቱ ስም ጥሪዬን አቀርባለሁ።
ምክር ቤቱ የሴቶችና ማህበራዊ ጉዳዮች ቋሚ ኮሚቴ ሰብሳቢ ወይዘሮ ዘይነባ ሽኩር እንደገለጹትም እስካሁን በነበረው የአረንጓዴ አሻራ መርሃ ግብር በርካታ ውጤቶች ተገኝተዋል። ባህል እየሆነ በመጣው የችግኝ ተከላ እንክብካቤውም እንዳይዘነጋ አደራ ብለዋል።
ያገኘናቸው ሀገር አቀፍም ዓለም አቀፍም ውጤቶች አሉ። በተለይ ደግሞ ሀገራችንን ንጹህ አየር እና አጠቃላይ አረንጓዴ ልማት ሽፋኑን ከማድረግ አንጻር ሰፊ ስራዎች እየሰራ ነው። አሁን ጥሩ ባህል እየሆነ ነው ያለው። ግን ደግሞ መትከሉን እንዳለ ሆኖ ደግሞ መንከባከቡ ላይ የበለጠ ትኩረት እናደርግ ማለት እወዳለሁ።
የአዲስ አበባ ከተማ ምክር ቤት የመንግስት ዋና ተጠሪው ማሾ ኦላናም የችግኝ ተከላ መርሃ ግብሩ ከከተማዋ አንጻር ሲመነዘር ባለ ዘርፈ ብዙ ፋይዳ ስለመሆኑ ያነሳሉ።
ዝም ብሎ በችግኝ ስለሆነ ብቻ አይደለም እየተተከለ ያለው። ከጥቅሙ አንጻር ከፋይዳው አንጻር ምን ይጠቅማል፣ በየትኛው ላይ ትኩረት ብናደርግ ለከተማ ነዋሪም ጠቀሜታ ይኖረዋል በሚል እሳብም ጭምር ነው። ዝም ብሎ መትከል ብቻ አይደለም። ባለሙያዎች አጥንቶ ለዚህ ለሃይላንዱ አየር ተስማሚ የሆነ እንደ አቮካዶ ያሉት እንደ ሌሎች ለምግብ የሚሆኑ ችግኞችን በመፈለግ እንደ መንግስትም ትኩረት ተሰጥቶ ፍራፍሬዎችንም ጭምር በማፈላለግና እዚህ ከተማ ላይ እዚህ ሃይላንድ ላይ ሊሆን የሚችለውን በመትከልም ጭምር ነው። አንደኛ ለወጣቶች የስራ ፈጠራም ጭምር ነው የሚሆነው፣ ገቢም ያስገኛል፣ ለምግብም ይሆናል። ምግብን በራስ ጥረትና በራስ ስራ በምግብ ራስን የመቻል መርህንም የተከተለ ስለሆነ ትልቅ ለውጥ ይመጣል ብዬ አስባለሁ።
አባላቱና በተለያዩ የስራ ድርሻ ላይ የሚገኙት አካላት በመርሃ ግብሩ ላይ ለተሳትፎ ብቻ ያለመገኘታቸውን ተናግረዋል።
አረንጓዴ ልማት ወይ አካባቢ ጥበቃ ስራ የ greenery ስራ ማለት ነው። ያው አየር ንብረት ለውጥ እንደምናየው ዓለማችን በጣም አንዱና አንገብጋቢ አጀንዳ እየሆነ እየመጣ ስለሆነ እኛ አርአያ ሆነን ሌሎቹም ይህንን ፈለግ እየተከተሉ የችግኝ መትከል መርሃ ግብሩ ላይ እንዲሳተፉ አርአያ መሆን ነው።
ደግሞ ሌላውም ያልተከሉ ቦታዎች፣ ራቆታቸው ያሉ ቦታዎች እነዚህ እንዲተከሉ አረንጓዴ አሻራ ለማኖር ነው የራሴ።
በመርሃ ግብሩ ላይ የወረዳ፣ የክፍለ ከተማና የከተማዋ ምክር ቤት አባላት የተሳተፉ ሲሆን 15,000 የሚሆኑ የተለያዩ ሀገር በቀል ችግኞች ተተክለዋል።